እሺ ተመልካቾቼ፣ አሁን 40 60 ባለ አንድ መኝታ ቤት አሸናፊዎችን ይዤ ቀርቤያለሁ። ተከታተሉት። እንግዲህ እስካሁን ሌላ ይዤላችሁ እንደቀረብኩ ባለ ሁለት፣ ባለ ሶስት ቀደም ብዬ upload ስላደረኩኝ እነሱን ማየት የምትፈልጉ ቪዲዮቼ ላይ ገብታችሁ ማየት ትችላላችሁ። ይሄኛው አባቡ ቦጋለ መኩሪያ በሚል ነው የሚጀምረው። በእንግሊዝኛ ስለሆነ ቅደም ተከተል አለው። እንደ 20/80 አያስቸግርም። የፊደል ተራ ቁጥራችሁ ላይ ሄዳችሁ መፈለግ ትችላላችሁ። ለሌላም ሰው መፈለግ ትችላላችሁ። ፋይሉን download ማድረግ ትችላላችሁ። ይህ አዲስ ቱዴይ ዩቲዩብ ቻናል ነው። ይህን አዘጋጅቶ ያቀረበላችሁ። በዚህም እንደምትደሰቱ ቻናሉንም subscribe እንደምታደርጉ ተስፋ አረጋለሁ። እንግዲህ እነዚህ ቤቶች ቦሌ ቡልቡላ lot 1 ህንፃ አቅራቢ ቱሪስት፣ ቦሌ አያት የመሳሰሉት ቦታዎች አስኮ የሚገኙ ናቸው። መሪ ሎቄ። እነዚህም ቦታዎች ደግሞ በሌላ ጊዜ አካባቢው እንደሚመስል በቪዲዮ አቀርብላችኋለሁ። ምንጊዜም አዲስ ቱዴይ ቻናል ጠቃሚ ጠቃሚ ለእናንተ የሚጠቅም መረጃ አቀርብላችኋለሁ። በውጭ ላላችሁ፣ በሀገር ውስጥ ላላችሁ፣ ስራ busy ለሆናችሁ ሁሉም ነገር አዲስ ቱዴይ ቻናል ይሰራላችኋል። እናንተ ቁጭ ብላችሁ ዘና ፈታ ብላችሁ ማየት መደሰት ብቻ ነው። Subscribe ማድረግ እንዳትረሱ። ለጓደኞቻችሁ share አድርጉ። አዲስ ቱዴይ ቻናል እያደገ ነው። 4200 በላይ subscriber አግኝቷል። በአጭር በ6 ወር ጊዜ ውስጥ የሚያድግ ቻናል ነው። ጥሩ ቻናል ነው። የምንጠቃቀምበት ቻናል ነው። በተረፈ ሰላምና ጤና ለሀገራችን። ሁሌም እንደምለው ተባብረን አይደለም ኮንዶሚኒየም ትልልቅ ቪላ ቤቶች ያስፈልጉናል። ይሄ ለመጀመሪያ ያክል ነው። ለዛም ደግሞ ሰላም ያስፈልጋል። ሀገር ማደግ አለበት። ተባብረን መስራት አለብን። በየጊዜው ሰላሙን የሚያጣ ሀገር ከሆነ እድገት አይኖርም። የቁልቁለት የኋሊት ጉዞ ነው የሚሆነው። የሀገራችን ታሪክ ያው እንደምታውቁት አብዛኞቻችሁ የጦርነት ታሪክ ነው። በዛ ምክንያት ነው ኋላ ቀር የሆንነው። አሁን ደግሞ በእኛ ዘመን ያ መደገም የለበትም። በተለይ ደግሞ አስከፊ ነው። እርስ በእርስ በዘር አስቀያሚ ነው። የአንተ ዘር የአንቺ ዘር የመባባል የለብንም። ዓለም ይስቅብናል። ሁላችንም የአንድ የአዳምና ሔዋን ዘር ልጆች ነን። ስለዚህ ፈጣሪን ምናምን ሃይማኖት ያለን ኢትዮጵያውያን በሙሉ ስለሆንን ፈጣሪን በመፍራት ብቻ ወገን ከወገንን ዘር ከዘር የሚለይ የገባብንን ሰይጣን በጸሎት አሸንፈን በፍቅር አሸንፈን ማሳፈር አለብን። ኢትዮጵያውያን በዚህ አይታወቁም። አሁን ያለው አማራ፣ ትግሬ፣ ኦሮሞ የመሳሰለው እየተባባልን የምንለያየው ነገር እጅግ ትክክል አይደለም፣ አሳፋሪ ነው። ይህንን ስናሸንፍ ነው እንግዲህ ጀግና የምንባለው። ፍቅር ነው እንግዲህ ወገናችን ወንድማችንን ማፍቀር አለብን። መጽሐፍ ቅዱሱም ቁርአኑም የሚለው ወንድምህን ውደድ ነው። ስለዚህ ልክ ሃይማኖት እንደሌለው ፈጣሪውን እንደማይፈራ ሰው መሆን የለብንም። ወጣቶች ስሜታዊ መሆን የለብንም። እኔ አሸንፋለሁ፣ እኔ እበልጣለሁ፣ እኔ እበልጣለሁ የታባቱ የታባቷ ሳይሆን ምንድን ነው የጎደለው ወንድሜ እህቴ ምንድን ነው የጎደላት? አማራው ከትግሬው ጋር፣ ከኦሮሞው ጋር፣ ከሀረሪው ጋር፣ ከሶማሌው ጋር፣ ከሁሉም ጋር ኢትዮጵያ ቀለም የሚያምር ቀለም ያላት ሀገር ነች። ብሔር ብሔረሰብ ውበት ነው። ስለዚህ እባካችሁ እባካችሁ ሁሉም ሰው ወንድሙን ይምከር፣ እህቱን ይምከር፣ ተመካከሩ። እናቶች፣ አባቶች፣ አሁን ጊዜው ደስ የማይል ሆኖ የማያውቅ በሀገራችን ውስጥ ያለው ውጥረት በጭራሽ መኖር የሌለበት ነው። እባካችሁ እንደዚህ በአገር አምረን ደምቀን ኮንዶሚኒየምም ሆነ የተለያየ ቤት ሰርተን እኛ ብቻ አይደለንም፣ ልጆቻችን በሰላም መኖር አለባቸው። ከኛ ከእንደዚህ አይነት አሁን ከሚሰሙት ነገር ወደፊት ይዘው የሚሄዱት አእምሯቸው ውስጥ ትክክል ያልሆነ ነገር ሊሆን ስለሚችል በአስቸኳይ መቆም አለበት። ሀገሩ ሰፊ ነው። ከሰራንበት ለሁሉም ይበቃል። አየሩ ተስማሚ ነው። እኛ ያጣነው ፍቅር ብቻ ነው። ፍቅር ደግሞ ከጭንቅላት ነው፣ ከሌላ ከየትም አይመጣም። ጭንቅላታችንን እንንገረው ልክ እንዳልሆንን፣ በቡድን፣ በዘር፣ በሃይማኖት አንከፋፈል። ለዚህ ማንም ሊመጣልን አይችልም። እኛ ራሳችን በጠረጴዛ ዙሪያ ወንድሜ እህቴ፣ ምንድን ነው ችግሩ? ያለፈው ታሪክ እንዲህ ሆነ ነበረ፣ እንደዚህ ሆነ ነበረ፣ በሆነ ዘመን እንደዚህ እንደዚህ መባባል የለብንም። ዛሬ ነው መኖር ያለብን። ያ ዘመን ልንማርበት እንችላለን። ታሪኩን አሻሽለን ለመሄድ ይረዳን እንደሆነ እንጂ በሆነ ዘመን የተደረገ ምናልባት በዛ ዘመን ያሉ ሰዎች እንደዚህ ስልጣኔ ባልነበረበት የነበሩ ስለሆኑ ተሳስተውም አንዱን ወገን በድለው ሊሆን ይችላል። በደል የለም የሚል ሰው የለም። ግን ስህተቱ ያንን በደል ዛሬ አንስቶ እርስ በርስ አንተ እንደዚህ የዚህ ዘር የዛ ዘር መባባላችን ትክክል አይደለም፣ አይደለም በጭራሽ። እንዲህ በዘር እንዲህ በዘር ከምንናቆር ሞት ይሻላል፣ ሞት ይሻላል። ምክንያቱም በ21ኛው ክፍለ ዘመን ዓለም ስልጣኔ ላይ ነው ትኩረቱ። ዓለም ህይወት ኑሮ እንዴት እንደሚያቀል፣ እንዴት አድርጎ ሀገሩ እንደሚያሳድግ ነው ጭንቀቱ እንጂ በየሀገሩ እኮ ብዙ ብሔረሰብ አለ። ብዙ ብሔረሰብ ያለበት ሀገር እኛ ብቻ አይደለንም። ስለዚህ ቦታ ሳይጠበን፣ አገሩ ሳይጠበን ከዚህ ውጣ የኔ ክልል ነው እንደዚህ ነው የሚለው አባባል ስህተት ነው ወገኖች፣ ስህተት ነው። ስለዚህ ኋላ ቀርነትም ጭምር ነው፣ ስህተት ብቻ አይደለም። ኋላ ቀርነት፣ አላዋቂ። አንዳንዴ እኮ ካላወቅን አላወቅንም ነው እንጂ እናውቃለን ብለን ይሄ ትክክል ነው ብለን ሌሎችን ማየት ነው። ኢንተርኔት አለ በአሁኑ ዘመን። እኔና እናንተ እኮ በኢንተርኔት ነው አይደል እንዴ የተገናኘን ያለነው፣ አንተዋወቅም። ይህን መረጃ ስሰጥ በዘር በሃይማኖት ብዬ አይደለም የምሰጠው፣ ለሁሉም ነው፣ ኢትዮጵያዊ ለሆነ ሁሉ። ስለዚህ እባካችሁ እባካችሁ ኢንተርኔት ላይ የምንጽፈው አስተያየት የሚጎዳ፣ ሌላውን ስሜት የሚጎዳ፣ የሌላውን ዘር የሚያንቋሽሽ አናድርግ። ወይም ምንም አስተያየት አለመስጠት እኮ ይቻላል። ዝምታ ወርቅ ነው የሚባለው እዚህ ጊዜ ላይ ነው። ገና ለገና አንዱ ተሳደበ ብለን እኛም ያንን ማቀጣጠል የለብንም። ያንን ሰው መምከር፣ እኔ የማደርገው እንደዛ ነው። ኢንተርኔት ላይ እባክህ እንደዚህ አታርግ፣ የሌላውን ስሜት ትጎዳለህ፣ ነገን አስብ፣ እያንዳንዷ ነገር እንደዚህ መከላከል አለብን። ይሄ ለሁላችሁም ለሁላችሁም አደራ የምለው መልእክቴ ነው። እባካችሁ ኢትዮጵያ የሚያስፈልጋት ጸብ አይደለም። ጦርነትማ ኖርንበት እኮ። ጸብ አይደለም። የኢትዮጵያ ሕዝብ የሚፈልገው ስልጣኔ ነው፣ እንጀራ ነው፣ ዳቦ ነው። ወገኖቻችን እኮ በተለያየ ሀገር የሚሰደዱት እዚህ ሀገር ሰላም ቢሆን መስራት ቢቻል እንደ ልብ ይመጣሉ። የሰው ሀገር የሚሰደዱት በየቀኑ ስንት ናቸው? የሀገሪቷን ሁኔታ ማስተካከል ያለብን እዚህ ያለኑ ሰዎች ነን። ወንድሞቻችን እህቶቻችን በተለያየ ዓለም ክልል ባህር አቋርጠው ስንቶች ወንዝ በላቸው፣ ስንቶች ሄደው የቀሩት እዚህ ያለውን ሁኔታ በመጥላት ነው። አሁን ጥሩ ጥሩ የዲሞክራሲ የሰላም ጊዜ እንዲመጣ ሁላችንም፣ አገር እኮ ያለ ሰው አይደምቅም። አንድ ክልል ለምሳሌ ባዶ ቢሆን ሌላው ያ ምድረ በዳ ነው የሚሆነው። ያለ ሰው የሚደምቅ ነገር የለም። ባህል ደግሞ ደስ ይላሉ። አንዱ የአንዱን ባህል ይማራል፣ ያያል። ስለዚህ እባካችሁ እከሌ እንደዚህ ያለ፣ እከሌ አክቲቪስት እንደዚህ ያለ እያል አክቲቪስቶች የሆናችሁም እባካችሁ ሰው ናችሁ እኮ እናንተም ብትሆኑ አይደለ እንዴ? የተወሰነ ተከታይ አለን ብላችሁ ይህን ምንም የማያውቅ ህዝብ ገደል ውስጥ አትክተቱት። መጀመሪያ ስልጣኔ አስቀድሙ፣ አስተምሩ። ለምንድን ነው ሁሉም ሰው ፖለቲከኛ የሚሆነው? ሁሉም ሰው ስራ የለውም ማለት ነው? ሁሉም ሰው አዋቂ ሊሆን ይችላል በፖለቲካ? አይችልም። ስለዚህ በዛ ላይ ልምድ ያላቸውን ወክለናል። ስራችንን እንስራ እኛ። አሁን እኮ ሁሉም ሰው ስራ አይሰራም። ኢንተርኔት ላይ ፖለቲከኛ እንትና ምን አለ፣ እንትና ምን አለ፣ እንትና መልስ እንስጥ፣ እንስደበው። እንዴት እንደዚህ ይሆናል? ታላላቆቻችን የበሰሉ፣ በዚህ ጉዳይ ላይ ብዙ የተማሩ አዋቂዎች አሉ። ለእነሱ እንስጣቸው፣ እኛ ደግሞ ስራችን እንስራ። እንዴ ሁሉም ፖለቲከኛ ከሆነ ሌላውን ስራ ማን ይስራው? ሹፍርናውን ማን ይስራው? ሕክምናውን ማን ይስራው? ለሁሉም እኮ ትኩረትና ጊዜ ይፈልጋል አይደል እንዴ? ይሄ የኔ ዛሬ መልእክቴ ነው። እባካችሁ እስቲ አስተያየታችሁ እናንተም ስጡ፣ እንወያይ። ጊዜያችንን ራሳችን የከፋ እናድርገው እና እባካችሁ ይሄ መልእክቴ ነው። አሁን እያየን ያለነው እንደምታዩት ባለ አንድ መኝታ 40/60 ነው። 3060 ሰው ነው እዚህ ላይ ያለው። የ3060ውንም እንግዲህ እንደዚህ ቀስ እያረኩኝ እያወረድኩኝ ወደ ቪዲዮ ቀይሬ ለእናንተ አቅርቤላችኋለሁ። ይሄ አዲስ ቱዴይ ዩቲዩብ ቻናል ነው። ቻናሌ ላይ አዲስ የሆናችሁ እባካችሁ subscribe በማድረግ ቻናሉን ደግፉ። አይከፈልበትም። Subscribe ማድረግ ነፃ ነው። እናንተ አደረጋችሁ ማለት family ው ይሰፋል፣ ቻናሉ ያድጋል። እንደምታዩት ቻናሉ ከሃይማኖት ከፖለቲካ ነፃ ሆኖ እርስ በርስ መፈቃቀርን፣ መከባበርን፣ መዋደድን የሚሰብክ ነው። እሺ፣ 3060ውንም አሳይ አቅርቤያለሁ። ሁላችሁንም ስለተከታተላችሁኝ አመሰግናለሁ።